የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የትንሣኤ በዓልን ምክንያት በማድረግ ለአረጋውያንና ለአቅመ ደካሞች በቤተ መንግስት የበዓል ማዕድ አጋርተዋል። በማዕድ ማጋራቱ ላይ የተገኙ አረጋውያንና አቅመ ደካሞች በዓልን በአንድ ላይ ተሰባስበው በጋራ ማክበራቸው ደስታ እንደሰጣቸው ተናግረዋል።
በጣም ቆንጆ ነው። በጣም ጥሩ ነው። በጣም ደስ ብሎናል። በጣም ያምራል። ልጃችንንም ዶክተር አብይ አህመድን አመሰግናለሁ። ይህን የመሰለ ድግስ ደግሶ እኛን እናትና አባቶችን እናቶችን ስለጋበዘ በጣም አመሰግናለሁ። እድሜና ጤና ይስጠው።
በጣም ጥሩ ነው። በጣም ጥሩ ነው። ዶክተር አብይም ጤናውን ይስጠው፣ ከነ ልጆቹ ከነ ቤተሰቡ እግዚአብሔር ይስጠው። ድሮም ይረዳናል፣ አሁንም የረዳን ነው። እግዚአብሔር ይስጠው።
ይህን የመሰለ ደግሞ በዓሉ በደመቀ ሁኔታ ከእናንተ ይህ ሁሉ አረጋውያን ሴቶች ወንዶችም ተሰብስቦ ይህን ያህል በመካከላቸው ከእጃቸው ማዕድን አቋርሰውን ተደስተን በመዋላችን በጣም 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 ክብር ይስጥልን እንላለን።
በመስጠት የሚገኘው ጸጋ በርካታ መሆኑን ያነሱት አረጋውያኑ ያላቸው ለሌላቸው በማካፈል የደግነት ተግባርን መወጣት ልምድ ሊሆን ይገባል ብለዋል።
ሌሎቹም እንደሳቸው አይዛችሁ እንዲሉን፣ እንዲያስታውሱን፣ እንዲጦሩን ቢደረግልን በጣም ጥሩ ነው እላለሁ ወንድምዬ። ሌሎች ባለሀብቶቹም እንደዚሁ እንዲያግዙን እና ምንጊዜም ከእኛ ጎን እንዲቆሙ እንዲያስታውሱን እንፈልጋለን። ልጄ
የእሱን ምሳሌ እሱን አርአያ በመከተል ሌሎች ከንቲባዎችንም ቢሆኑ በኢንቨስትመንት የተሳተፉ ሪል ስቴቶች ሁሉ ብዙ ባለሀብቶች ስላሉ በሀገራችን በአሁኑ ጊዜ ብዙ የተሻሻሉ ነገሮች አሉ ኢንቨስትመንቱ እና እንዲህ አይነት ከጎን በመሆን ሌሎችን ሌላዎችን በማቋቋም በሌላው ሁሉ የወደቀውን ለማንሳት ርብርብ ከተደረገ ህብረተሰባችን ማህበረሰባችን ከታች እስከ ላይ ድረስ ከተረባረበ ማንም ሰው ጎዳና ወድቆ አናያትም ብዬ አስባለሁ።
ያለው ቢሰጥ ቆንጆ ነው፣ ቢረዳዳ ጥሩ ነው። ያለው ሰው ለድሃ ቢሰጥ በእግዚአብሔርም ዘንድ መልሱን ያገኛል። እርግጥ ሰው ምንም ተሰው ምስጋና አይገኝም፣ ከፈጣሪ ነው የሚገኘው። ውለታ መላሽ እሱ ነው እና እሱ ነው የሚመልሰው። ለሚሰጥማ እግዚአብሔር ይስጠው እና ደግሞ መስጠት በጣም ቆንጆ ነው። ካለ ከሰው ሲበሉ፣ ከሰው ሲጠጡ፣ ከሰው ሲካፈሉ ደስ ይላል።
እግዚአብሔር አሁንም አብይ አህመድን እድሜና ጤና ይስጠው። የወለደው የተባረከ አገር ገንቢ እናት አባትን አክባሪ በሱ ቦታ የበለጠ ተተኪ እድሜ ልጆች ያርግለት። ልጆች የተባረኩ ይሁንለት።
በማዕድ ማጋራቱ ለተገኙ አረጋውያንና አቅመ ደካሞች የበዓል ስጦታም ተበርክቷል።